ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? አሁን የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ like፣ share እና subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እያልኩኝ አርዕስተ ዜናዎቹ በቅድሚያ። የ4 ዓመት ህፃን ልጅ በማገት 5 ሚሊዮን ብር የጠየቁ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። ስኳር የያዙና ስኳር አልባ የሆኑ ለስላሳ መጠጦች ለጤና አደገኛ ናቸው ተባለ። የምርኮኞቹ ቤተሰቦች ኔታንያሁን በውሸትና በማታለል ከሰሱ። እያንዳንዱ የአሜሪካ ግብር ከፋይ ለእስራኤል ወታደራዊ እርምጃ አስተዋጽኦ እያደረገ ነው። የብሪታንያ የቀዶ ጥገና ሐኪም የጋዛ ጨቅላ ህፃን በህፃን ፎርሙላ እጥረት ምክንያት መሞቱን አስታወቀ። እነዚህንና መሰል መረጃዎች ይዤላችኋለሁ። አብራችሁኝ ቆዩ። የ4 ዓመት ህፃን ልጅ በማገት 5 ሚሊዮን ብር የጠየቁ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። ፖሊስ የእገታ ወንጀሉ የተፈጸመው ነሐሴ 12 ቀን 2017 ዓመተ ምህረት በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ልዩ ቦታው ቀጠና 4 እየተባለ ከሚጠራው አካባቢ ነው ተብሏል። ተጠርጣሪ መታደል ታደሰ በቤት ሰራተኝነት ነሐሴ 2 ቀን 2017 ዓመተ ምህረት በአቶ መልካሙ ረዳቴና በወይዘሮ መሰረት አየለ ቤት በ4000 ብር የወር ደሞዝ ተስማምታ ትገባለች። በኋላ በ10ኛ ቀኗ የቀጣሪዎቿን የ4 ዓመት ህፃን ዮሴፍ መልካሙ የተባለውን ይዛ ትሰወራለች። የህፃኑ ወላጆች ልጃቸው እንደጠፋ ለፖሊስ ያመለክታሉ። ፖሊስ የምርመራና ክትትል ቡድን በማደራጀት ባከናወነው የክትትል ስራ ተጠርጣሪ መታደል ታደሰና በወንጀሉ ተሳታፊ የሆነውን የትዳር አጋሯን መሰረት አየለን በሰሜን ሸዋ ዞን ደብረ ብርሃን ከተማ ጫጫ ክፍለ ከተማ ከደብረ ብርሃን ከተማ ፖሊስ ጋር ተባብሮ ይይዛቸዋል። ሁለቱ ተጠርጣሪዎች ህፃኑን አግተው 5 ሚሊዮን ብር ካላስገባችሁ ልጃችሁን በህይወት አታገኙትም በማለት እየተደራደሩ እያለ ነው ዛሬ ነሐሴ 17 ቀን 2017 ዓመተ ምህረት በቁጥጥር ስር የዋሉት። ፖሊስ ታግቶ የነበረውን ህፃን ዮሴፍ መልካሙን ከነሙሉ ጤንነቱ ለወላጆቹ ማስረከቡን ገልጿል። በተጠርጣሪዎቹም ላይ ቀጣይ ምርመራ እየተደረገባቸው ይገኛል ብሏል። የህፃኑ ቤተሰቦች ተጠርጣሪዋን ያለበቂ ተያዥ በእምነት ብቻ ወደ ቤታቸው እንዳስገቧት የገለጹ ሲሆን በዚህ ትክክል እንዳልነበሩ ተናግረዋል። ማንኛውም ሰው የቤት ሰራተኞችን ሲቀጥር በእኛ የደረሰው እንዳይደርስበት በህግ አግባብ መቅጠር ይኖርበታል ሲሉም ተናግረዋል። ስኳር የያዙና ስኳር አልባ የሆኑ ለስላሳ መጠጦች ለጤና አደገኛ ናቸው ተባለ። በአዲስ አበባ ጥናት እንደተረጋገጠው ስኳር የያዙም ሆኑ ስኳር አልባ የሆኑ ለስላሳ መጠጦች ለጤና ከፍተኛ አደጋ ያመጣሉ ተብሏል። እነዚህ መጠጦች እንደ ስኳር በሽታ፣ የልብ ህመምና ስትሮክ የመሳሰሉ ከባድ የጤና ችግሮች ጋር በቀጥታ የተያያዙ እንደሆኑ ተገልጿል። ስኳር የበዛባቸው ለስላሳ መጠጦች ባዶ ካሎሪ በመባል የሚታወቁ ሲሆን ይህም ምንም አይነት የአመጋገብ ዋጋ ሳይሰጡ ለክብደት መጨመር ከፍተኛ አስተዋጽኦ ያደርጋሉ። ከዚህም በተጨማሪ እንደ ካንሰር አምጪ ኬሚካል ሊሆን ይችላል እና ከቅርብ ጊዜ ወዲህ በአንዳንድ ሀገሮች አጠቃቀሙ የታገደው brominated የአትክልት ያሉ ጎጂ ንጥረ ነገሮችን ሊይዝ ይችላሉ ተብሏል። በሌላ በኩል ደግሞ ስኳር የለሽ ተብለው የሚሸጡት መጠጦች ደግሞ የሰው ሰራሽ ጣፋጮች በመጠቀም የተዘጋጁ ሲሆን እነዚህም ለሰውነት ጎጂ ሊሆኑ እንደሚችሉ ተመራማሪዎች ያስረዳሉ። የእዚህ መጠጦች አዘውትሮ መጠቀም የጣዕም ስሜትን በማደብዘዝ ለጣፋጭ ምግቦች ያለንን ፍላጎት እንዲጨምር ሊያደርግ ይችላል ተብሏል። ከዚህም ሌላ የአንጀት ጤናን ሊያዛቡና የእንቅልፍ ስርዓትን ሊያውኩ እንደሚችሉ የጥናቱ ውጤቶች ይጠቁማሉ። ባለሙያዎች ለጤናማ ሕይወት ሲባል ከዚህ መጠጦች መራቅ ወይም አጠቃቀማቸውን መቀነስ አስፈላጊ መሆኑን አሳስበዋል። የምርኮኞቹ ቤተሰቦች ኔታንያሁን በውሸትና በማታለል ከሰሱ። የእስራኤል ተቃዋሚዎች ቅዳሜ ምሽት በጎዳናዎች ላይ በመውጣት የተኩስ አቁም ስምምነት አሁንም በጋዛ የሚገኙ 50 እስራኤላውያን ምርኮኞች ወደ ሀገራቸው እንዲመለሱ ጠይቀዋል። የታሰሩት ቤተሰቦች ቤንጃሚን ኔታንያሁ ህዝቡን ዋሽተዋልና እንዳታለሏቸው ተናግረዋል። ሐማስ ቀደም ሲል የተስማማው በጠረጴዛው ላይ ያለው ማዕቀፍ እስራኤል መውሰድ አለባት ይላሉ። በቴል አቪቭ እምብርት ውስጥ ወደ ግማሽ ሚሊዮን የሚጠጉ ሰዎች የተሳተፉበት ከፍተኛ የድጋፍ ሰልፍ ከረዥም ሳምንት የተቃውሞ ሰልፎችና ሳምንቱን የጀመረው የስራ ማቆም አድማ በኋላ ነው። ቀደም ባለው ቅዳሜ የፍልስጤም የእስራኤል ዜጎችም ተቃውሞ ሲያሰሙ አይተናል። ነገር ግን በተለየ ምክንያት በጋዛ ሰርጥ በፍልስጤም ህዝብ መካከል የሚደርሰውን ስቃይ ማቆም ስለፈለጉ የተኩስ አቁም ጥሪ እያደረጉ ነው። ጦርነቱ እንዲቆም፣ የቦምብ ጥቃቱ እንዲቆምና ከበባው እንዲቆም እንዲሁም ደግሞ ሰብአዊ እርዳታ እንዲገባ እየጠየቁ ነው።
እያንዳንዱ የአሜሪካ ግብር ከፋይ ለእስራኤል ወታደራዊ እርምጃ አስተዋጽኦ እያደረገ ነው። የሪፐብሊካን ተወካይ የሆኑት ማርጆሪ ቴይለር ግሪን እስራኤል በጋዛ ላይ ለፈጸመችው የዘር ማጥፋት ወንጀል የአሜሪካን ድጋፍ በድጋሚ ነቀፉ። ከጆርጂያ የመጣችው የትራምፕ አጋርና የMAGA ደጋፊ የሆነችው ኮንግረስን ሴት በኤክስ ላይ ልክ እንደተናገርንና በ October 7 ሰለባ ለሆኑትና ለቤተሰቦቻቸው እንደራራን ሁሉ አሜሪካውያን በጋዛ ውስጥ ላሉ ንጹሃን ሰዎችና ህጻናት እንዴት አይናገሩም፣ አይራሩም? አንድ አይነት ንጹሃን ህይወት በቂ ነውና ሌላ የንጹህ ህይወት አይነት ዋጋ የለውም ስትል ተናግራለች። የአሜሪካ ግብር ከፋዮች ለእስራኤል ዓመታዊ ወታደራዊ እርዳታ 3.8 ቢሊዮን ዶላር ድጋፍ እንደሚያደርጉ ጠቁማለች። ያም ማለት እያንዳንዱ የአሜሪካ ግብር ከፋይ ለእስራኤል ወታደራዊ እርምጃዎች አስተዋጽኦ እያደረገ ነው ማለት ነው። ነገር ግን እኔ ምንም አይነት ግንኙነት ለሌለው ለውጭ ጦርነት በባዕድ አገር ውስጥ የዘር ማጥፋት ወንጀል መክፈል አልፈልግም ሲል ግሪን ጽፏል እና ስለዚህ ጉዳይም ዝም አላለም። ብሪታንያ የቀዶ ጥገና ሐኪም የጋዛ ጨቅላ ህፃን በህፃን ፎርሙላ እጥረት ምክንያት መሞቱን አስታወቀ። ዶክተር ኒክ ሜናርድ የእስራኤል ድንበር ጠባቂዎች ዶክተር ይዘው ሊመጡ የሞከሩትን ፎርሙላ ከወሰዱ በኋላ በጋዛ ህፃን መሞቱን ሲናገሩ፣ ከዚህ በፊት ፍጹም ጤናማ የሆኑ ልጆች በአይኔ አይቻለሁ። ከዚህ በፊት ሲራቡና ሲሞቱም አየሁ። ስለ ትንሿ ዘይና ልነግርህ እችላለሁ። የ7 ወር ሴት ልጅ ናት። እኔ አብሬያት የነበርኩት ከጥቂት ሳምንታት በፊት ነው። አዲስ የተወለደች ትመስላለች። ከቆዳዋ በታች ያለውን እያንዳንዱን አጥንት በሰውነቷ ውስጥ ታያለህ። ምንም አይነት ጡንቻ አልነበራትም ብሏል። ሜናርድ የምትመገበው የስኳር ውሃ ብቻ ነው፣ ምንም አይነት የአመጋገብ ዋጋ ሳይኖር፣ ምክንያቱም ምንም አይነት የፎርሙላ ምግብ ስላልነበረ። አክለውም ዘይና በእስራኤል ድንበር ጠባቂዎች የተያዙትን የፎርሙላ መኖ ሻንጣዎች ይዘዋል። ሐኪሞች ድንበር ላይ ሲጠብቁ ዘይና ሞተች። እነዚያ የፎርሙላ ጠርሙሶች የዚናን ሕይወት ማዳን ይችሉ ነበር ብሏል። በጋዛ ረሃብ እየተከሰተ ባለበት ወቅት የእስራኤል ወታደሮች የተፈናቀሉ ፍልስጤማውያን በተጠለሉባቸው መኖሪያ አካባቢዎችና ጊዜያዊ ካምፖች ላይ እያነጣጠሩ ነው። የሜናርድ መለያ የመጣው የተቀናጀ የምግብ ዋስትና ደረጃ ምደባ 514,000 በጋዛ ውስጥ ከአካባቢው ሕዝብ ሩብ ያህሉ ረሃብ እያጋጠማቸው ነው። ይህ አሃዝ በሴፕቴምበር መጨረሻ ወደ 641,000 ከፍ ይላል ተብሎ ይጠበቃል። ለዛሬ ያስኩላችሁ መረጃዎች እነዚህ ነበሩ። በቀጣይ እስከምንገናኝ ደህና ቆዩ።